እንኳን አደረሳችሁ ሁላችሁም። ቀሚሴን ታዩታላችሁ። አሜን፣ አሜን፣ አሜን። እና እንደዛ ነው። እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አደረሳችሁ በድጋሜ። ዛሬ ቅዳሜ ነው። ያው በርቸሰስ ብለን የፈለግነውን በልተን የፈለግነውን ጠጥተን የምናከብርበት አዲስ ዓመት ነው። እንደምን አደራችሁ? ደህና አደራችሁ ወይ? ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አሜን። ያው coffee፣ እስካሁን ቡና አልጠጣሁም። ስንት ሰዓት ነው? I don't know። ይኸውላችሁ። እሺ፣ እንዴት ነው? ደህና ናችሁ ወይ? እንደምን አደራችሁልኝ? እንደምን ዋላችሁ? ቀናችሁ ምን ይመስላል? ዛሬ አመት በዓሉ እንዴት ነው? ጨስ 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 እያደረጋችሁ ነው ወይ? እንደኔ ያው ፐርቸስ ቸስ ቸስ። ዛሬ ደግሞ በዚህ ነው የሚፈላው፣ በጉራጌ ጀበና የቅቤ ቡና ነው የምጠጣው፣ በቅቤ አድርጌ ማለት ነው። እንደዛ ነው፣ በቅቤ ነው የሚፈላው። በዚህ ጀበና ከጠጣው የቅቤ ቡና ነው። ያ አንድ ስኒ ቅቤ ይገባል። በቃ በልቶ ቅልጥ ማለት ነው። ጠጥቶ ቅልጥ ቅቤ ቅቤ መሆን ነው። ቅቤ ጠጥቶ ቅቤ። Excuse me. አየየ አየየ አለ። እንደምን ዋላችሁ? ደህና ናችሁ ወይ? እኔ አሁን የቡናዬን የጠዋት ቡና እየጠጣሁ ነው። መቼም ቅር ቅር ስላላችሁኝ እንደ ቡና ሳፈላ ሁሉ በስመ አብ አልኩ። አሁን ዛሬ ብታዩት ደስ የሚል weather ነው የውላችሁ። በቃ beautiful፣ ቅልል ያለ ፀሐይ አልነበረም ሰሞኑን። ዛሬ ግን ቆንጆ ፀሐይ አለ። ግን አሁን መቼም አመት በዓል ሆናብኝ የሀገሬን የጎንደርን ልብስ ለብሼ ፏ ብትን ብዬ ሞቆኛል። I can wait። ቡና ስታልቅ አወልቀዋለሁ ማለት ነው። አሁን ግን ያው ወይዘሩ ስለሆነ በዚህ weather የሚለበስ አይደለም፣ ግን ግዴታ ነው። አመት በዓል ሲሆን እንደው ደስ ይላል። የሀገራችን ልብስ ለብሳችሁ ፏ ብትን ብላችሁ እንደዚህ ማፍላት ደስ ይላል። እንዴት ነው? ደህና ናችሁ ወይ? ደግሞ እኮ ይሄ hand made ነው። ሁሉ ነገር በእጅ ተፈትሎ፣ በእጅ ተጠልፎ፣ በእጅ ምን ብሎ፣ በእጅ ተሰፍቶ ሁሉ ነገር በጣም እኮ ሰው በጣም የሚመች ልብስ ነው። ሲሞቅ ልነግራችሁ አልችልም። በቃ ገነት ውስጥ መግባት ነው። ይሄን ለብሳችሁ ፏ ብትን ማለት ነው። አያችሁ ደግሞ flower ኤን ትናንትና አርጌ ነበር፣ ዛሬ ማድራልኝ ይኸው ምንም ሳይጠወልግ አደረ። እንደዛ ነው ሁላችሁ። የሚወራ ነገር እንግዲህ የለም መሰለኝ ነው። እንዴት ነው ኢትዮጵያዬ? እንዴት አደረች? ደህና አደረች ወይ? ትናንትም አላየኋትም፣ ዛሬም አላየኋትም። አሁን ከዚህ ቡና በኋላ ፏ ብትን ብዬ ረጋ ብዬ ልብሴን ቀይሬ ምናምን ቁጭ ብዬ አያታለሁ። እስኪ እንዴት እንደሰነበቱ፣ እንዴት ነው፣ ምን አዲስ ነገር አለ፣ እንዴት ሆነ? ባለፈው የ National Park ምረቃ አይታችሁታል አይደለ? የሪፐብሊካን ምናምን ጦር ተብሎ በስማም ሲያምሩ! አቤት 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 አቤት! እንደው በአሜሪካም እንደዛ የሰለጠነ ወታደር ያለ አይመስለኝም። በጣም በጣም ንቃታቸው wow! ያሳዩት show show አይደለም። በቃ እንደዚህ ፍዝዝ ነው ያልኩት። እንዴት ደስ እንደሚሉ! እንግዲህ እነሱ ናቸው ሀገራችንን የሚጠብቁልን ማለት ነው። እግዚአብሔር አምላክ እድሜና ጤና ይስጣቸው።
ጸሎት እናደርግላቸዋለን። አገር ጠባቂ ደንበር አስከባሪዎች ስለሆኑ። አዎ፣ ያ ወታደር እኮ የሀገርን ሕልውና የሀገርን ደንበር ዳር ድንበር የሚያስከብር ነው። እንደዛ ነው። ደስ የሚል እንትን ድራማ ነው ያሳዩት። ድራማ show ምናምን ነገር በቃ ደስ የሚል ዝግጅት ነበረ። በጣም ደስ የሚል እና እንደዛ ነው። ውይ በስመ አብ። አሁን ዛሬ mistake፣ እንደውም ትናንትና ብለብሰው ይሻል ነበር ወይዘሩ። ዛሬ ግን በዚህ weather ዛሬ ይህን መልበሴ ምንም አይደል። ቡና አፍልቼ ስጨርስ ውልቅ አረግና ሌላ ሰሳ ያለች ለብሼ ፏ ብትን ሸር ብትን እላለሁኝ። እስከዛ ድረስ ይኸውላችሁ፣ ወይኔ ጠላ አልያዝኩም። ምን ነክቶኝ ነው በዓመት በዓሉ? ኧረ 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 ነውር ነው፣ በጣም ነውር ነው። ኤልሳ በራ ምን ነካሽ እንዴ? ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው። Okay፣ ቡናውን ልቁላ እናመጣለሁ። እንዴ አለ መድኃኒዓለም ነው ሞልቶ ተርፎ ለማን ብዬ፣ ለማን ብዬ፣ ለማን ብዬ በዓመት በዓሉ እንደዚህ ድርቅ ብዬ በደረቅ ማወራ? ምን የመሰለ ጠላ እያለ፣ ምን የመሰለ ጠጅ እያለ ሞልቶ ተርፎ እግዚአብሔር የተመሰገነ ይሁን በየአይነቱ። እና በዓመት በዓሉ ዓመት በዓል ዓመት በዓል የሚያስመስለው ፉት እያሉ ያሉ ደህና ሞቅ ሲል ደግሞ ደህና ደህና ወሬዎች፣ ጮማ ጮማ ወሬ ይመጣል። እንደዛ ነው። ወይ መዓልቲ አለ፣ ወይ መዓልቲ አለ ትግራይ፣ ወይ መዓልቲ ብለዋል። እውነታቸውን እኮ ነው። ቀናቸው ግርም ብሏቸው እኮ ነው። ወደው አይደለም እነሱ ወይ መዓልቲ ያሉት፣ ወይ ቀን። Here we go. Here we go. ጀበናዬ ትጣዳለች በክብር። እዊ ደስ ሲል! እንዴት አይነት አቆላል ነው የቆላሁት። አይ ዋ ዋ ዋ ዋ ዋ ዋ! እዩት፣ አልጠቆረም፣ እንትን አላለ። ይቀረብኝ ተነስቼ ጀባ ጀባ አቦል ጀባ ልበላችሁ እስኪ። ምን አለበት እንደው በዓመት በዓሉ በእንቁጣጣሹ ከዓመት ዓመቱ በሰላም ያደርሰን እግዚአብሔር አምላክ። ለዛሬ ዓመት ደግሞ ጠብቆ ቸር ያደርሰን ብያለሁ። ቤቴ even bedroom ሁሉ ብሄድ ደስ ይለኛል። የቡና ሽታ፣ I love, smells good። እንደዛ ነው። ምንድን ነው ዘጋኝ? ያው አያችሁት፣ አያችሁት? That's coffee, Ethiopian traditional coffee ይሄ ነው። እንዴት እንደሚቆላ ያው እንግዲህ ወደ kitchen ይሄዳል ይሄ። ይቅርታ ጠፋ አይደለ? ለምን እዚህ አይቀመጥም? እዛ kitchen ወስጄው ነበር፣ አመጣሁት። Okay፣ አሁን ጠላዬን ላምጣ።
ባህላችን በማንቆርቆሪያ ነው ጠላ የሚንቆረቆረው። ይህ ብርጭቆ ነው። አያችሁት? ኤሪኮ እንደዛ ነው። አመት በዓል ነው፣ እንጠጣ። የምን ድርቅ ድርቅ ነው። ዋ ፍሪጅ ነው ያሳደርኩት። ቅዝቅዝ ብሏል። ቆንጆ ነው በጣም፣ ምንም አይወጣለትም። Alright፣ ምን ላደርግ ይሆን በአመት በዓሉ? አሁን እስኪ ምን እንይ ይሆን? Okay፣ እስቲ ቆይ ዩቱብ አይቻልም። ምን ላድርግ? Non-stop. I don't know. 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 እንግዲህ መቼስ ማልጎደኒ ያለ መቼስ ማልጎደኒ ተብሏል።
I appreciate everything you've done for me.
እዩት፣ ይሄ እዚህ ጋር ላረገው አልኩና ዛሬ ጠዋት እዚህ ከእንትን ላስረው ብዬ ይሄ እዚህ ጋር አንገት የሚደረገው ሲሞቀኝ እዚህ አረኩት፣ ይሄን እዚህ አረኩት ማለት ነው። ተቃራኒ opposite ነው። Okay። ካስፈለገ ደግሞ እንደዚህ መተው ይቻላል። ግን ኮተት ማብዛት ጥሩ አይደለም። እኔ I don't need it። ይሄ ካስፈለገ እዚህ እጅ ላይ ጠቅለል ይደረጋል ለበዓሉ ድምቀት ማለት ነው። Here you go. እዩ። Cheers everybody, cheers። በየቤታችሁ ቆንጆ ጠላ ነው። ያው ትናንት ነግሬያችኋለሁ ምን አይነት ጠላ እንደሆነ። በየቀኑ መለፍለፉ አስፈላጊ አይደለም። በጣም ቆንጆ ምርጥ ጠላ ነው። ወይ ጀበና የፍልት ባንዴ ትንሽ ነው ቡና፣ አያችሁ፣ ቡና አልጨመርኩም ገና። ይሄ ውሃ ነው ገና፣ ቡና ገና አልገባበትም። So here's powder, coffee powder። ትናንትና ሶስቴ ነው የቆላሁት። የትናንትና የተቆላ የተፈጨ ነው። እኔ በየቀኑ አሁን ዛሬ የቆላሁትን ነገ ነው የምፈጨው። ይሄ ነገ ወዲያ ምናምን እንደዛ ነው። Flower ን አያችሁት? Thanks God, thanks God። አበዛሁት በቃ። ኧረ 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 አንድ ብቻ ሁሉ ምንድን ነው? ወይ ጠላ፣ ወይ ጠላ፣ ወይ ጠላ፣ ወይ ጠላ፣ ወይ ጠላ። ጠላ የለም እንጂ ጠላማ ቢኖር ወይ ሀገር፣ ወይ ሀገር፣ ወይ ሀገር ጎንደር። እንደዚህ ነው፣ እንደዚህ ነው። እዚሁ በጥበጥ ብድግ ቁጭ ከማለት እንደዚህ አድርጎ ይጨመራል። ይኸው እዚህ ጋር እንደዚህ። ግራኝ አይደለሁም፣ ግራ እጅ አይደለሁም። ግን አሁን አጋጣሚ የሚመቸኝ ስለሆነ እንጂ በግራዬ እኔ እንደውም ምንም ነገር ማድረግ አልችልም። ግን አሁን okay። ምንድን ነው የሚባል፣ ዶሮ በጋን የሚባል ነገር አለ። አሁን አንድ ስኒ ቅቤ ይገባል። በቃ እንደዛ ነው። Yeah፣ እየቀለድኩ እንዳይመስላችሁ። I'm serious, yeah, why not? Yeah፣ አመጣዋለሁ። አሁን አንድ ስኒ ቅቤ እንደዛ ነው የሚጠጣው። ምን ችግር አለው? መብላት መጠጣት፣ why not? የሚስማማችሁን ነገር ደስ ያላችሁን ነገር ከማድረግ ወደኋላ አትበሉ። ለማን ብዬ፣ ለማን ብዬ፣ ለማን ብዬ ምናምን ምናምን፣ ግጥሙን አላውቀው። ለማን ብዬ ማድረግ እየፈለኩ ለማን ብዬ አላረግም ልበል፣ ለማን ብዬ ማን ደስ ይበለው ብዬ ራሴ እንደምወደው እንደፈለኩት እንደተመቸኝ መሆን መብቴ ነው። እንደዛ ነው። Okay፣ በቅቤ ቅብጥ ያለ ቡና። አሁን ቅቤ ይመጣል። እየቀለድኩ አይደለም። I swear አሁን አምጥቼ አደርግበታለሁ። ጀበና ውስጥ ላርገው፣ ስኒ ውስጥ ላርገው እያልኩ ነው እንጂ አረጋለሁ። Why not? ስኒ ውስጥ አረጋለሁ። እንደውም ጀበና ውስጥ ከሆነ ነው፣ ጀበና ውስጥ ነው አብሮ የሚፈላው እኮ። Why not? እኔ እንደውም ጀበና ውስጥ ነው የማደርገው። አይገርማችሁም? ምን ችግር አለው? Okay, I'm gonna bring my ቅቤ። Okay፣ አንድ ስኒ በቃ፣ አንተ በስኒ ይበቃኛል። አንድ ስኒ ባመጣ። ያ ቅቤ ነው፣ የተነጠረ ቅቤ፣ ባለሙያይቱ ኤልሳ በራ ያነጠረችው ቅቤ። Okay፣ እና ይገባል። ምን ችግር አለ? ምን ችግር አለ? Yeah፣ አንድ አለኝ አለ ሰውየው ጀበና ውስጥ እንግዲህ አያችሁት? ምንም አይሆንም። ትንሽ ይበቃኛል። ብቻዬን ስለሆንኩ አይደለ? በቃ በስኒዋ ላይ ደግሞ ትንሽ ኤሬጋ ኤሬጋ አያችሁት? አወይ ልብሴ፣ የምወዳት የምወዳት ምርጥ ልብስ። ይህ እንደሌላው ሰው አንዳንድ ሰው እኔ ቤተሰብ ላኩልኝ ብዬ ሁለት ቀሚስ order አድርጌ ብሬ ልኬ እንደዚህ ነው ያመጡልኝ። እንዴ እንደዚህ ልክ ልክ እንደዚህ ጥልፉ እንዲህ ብሎ just garbage። ይሄ ግን ይኸው በውቅ የተሰፋ፣ እግዚአብሔር ይስጥልኝ የኔ እመቤት፣ I love you አረግዬ፣ እድሜ ላንቺ። ያው ፏ ብትን እላለሁ። ይሄ በ green ኑ ነው አያችሁት? በ green ነው፣ በቀዩ ደግሞ አለ። እንደዛ ነው። እግዚአብሔር የተመሰገነ ይሁን። ባዕዱን ዘመድ ያርግላችሁ። እንደዛ ነው በቃ። በዚህ ምድር ላይ ያረግልኛል ይሆነኛል ያላችሁት ሰው የሆናችሁለት ሰው ምንም አያረግላችሁም። የሚያረግላችሁ ምንም ምንም ያላረጋችሁለት just ነው እግዚአብሔር የሰጣችሁ የእግዚአብሔር ስጦታ በቃ እንደዛ ነው። ያለ ምንም ነገር እግዚአብሔር ይስጥልኝ እናት አለ ሞልቶ የትረፍሽ፣ ያሰብሽ በሙሉ ይሳካልሽ፣ ልጆችሽን መልካም ደረጃ ያደርስልሽ ጌታ ኢየሱስ ክርስቶስ። Thank you። ሁሌም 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 አልረሳሽም፣ አስታውስሻለሁ። ቡና በቅቤ አያችሁ?
He's an aggressive pin. Two club head.
ቅቤ እንዲሸታል ቡና ላይ አለ። ይሄ የሚል ራሱ ይሄ አስም ጉንፋን ምናምን ምናምን bye bye ነው። ይህ ኮሌስትሮል ምናምን ላለባችሁ ሰዎች it's not good፣ ቅቤ ጥሩ አይደለም ይባላል። I know። እኔ ግን I'm okay። ምንም ብወፍርም እግዚአብሔር የተመሰገነ ይሁን። ከዛ ሁሉ ነገር ነፃ ነኝ። ጌታ የተመሰገነ ይሁን። ክብር ምስጋና ለአንተ ለድንግል ማርያም ልጅ። እና እንደዛ ነው። አሁን በማር ልጠጣው ነው። ማር ደግሞ taste አይሰጠኝም። በስኳር okay። ቡና hold on። ቡና ማር ቅቤ ነው ወይስ okay በስኳር ላድርገው። ማሩ አንዳንዴ okay። Yeah፣ 2 ማንኪያ ስኳር እና ይኸውላችሁ፣ ወይኔ ጉዴ ታዩታላችሁ። ቅቤው እንደዚህ አሁን እንደዚህ ከጠጣችሁ እውነቴን ነው የምላችሁ፣ ይሄ የሚያስላችሁ ምናምን ጉንፋን ምናምን ምናምን bye bye ትሉታላችሁ። ቅባትነት እኮ አንዳንዴ ብዙ ጊዜ ጠቃሚ ያለው ብዙ ጊዜም ጎጂነት አለ ይባላል። Depends your health, yeah። እና እንዴት ናችሁ? ደህና ናችሁ ወይ? እንደምን ናችሁ? እንደዚህ ባደረገው ምን አለበት? ቆይ እስኪ የምወድሽ የምወዳት ልብሴ ናት እቺ። የምወድሽ የማፈቅርሽ ልብሴ እላችኋለሁ። የሀገሬ ልብስ፣ የሀገሬ ባህል ልብስ በጣም የምወዳት በምርጥ እንደነገርኳችሁ በእውቅ። Thanks God, I love it, I swear። ካስፈለገ እንደዚህ ይለበሳል። ግን it's not necessary። የራሱ ጀርባው ምናምን ደስ ሲል የምታዩት እንደዛ ነው። ተዛነፍ ነገር የለው። በዚህ በፊት እጥር ያለ ምን የለው ምን የለው። ምርጥ የሆነ ምርጥ ልብስ፣ ፈትሉ ምርጥ፣ ሁሉ ነገር ምርጥ። ፍሪጅ አሳድሬው ልዩ ነው። በቃ ልዩ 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 የኔ ልዩ ጠላ። ጠላና ቡና ይደባለቃሉ። በደንብ ድብልቅልቅ። ምን ችግር አለ? አመት በዓል እኮ ነው። New Year, it's New Year, my dear, New Year ነው። ደስ ያላችሁን ነገር፣ የተመቻችሁን ነገር የምትበሉበት፣ የተመቻችሁን ነገር የምትጠጡበት፣ Happy New Year ብላችሁ ፏ ብትን ብላችሁ ባላችሁ የምትደሰቱበት ቀን ነው ዛሬ። እንደዛ ነው እና 2013 I think ይሄ ዘመኑ ዘመን ምንድን ነው ያሉት? ቆንጆ ዘመን ነው ምናምን እያሉ ትናንት የሆነ Bible study ሲያስተምሩ ነበረ ቆንጆ ዘመን እንደሆነ this year 2013። I hope በሆነልን ለእኛም ደግሞ ለዚህ ባለንበት 2020 ባለፈና 2021 ደግሞ ሰላም በሆነልን። በእውነት መጥፎ ነው። ከሁሉ ሁሉ ደግሞ የኮሮና ቫይረስ እግዚአብሔር ባጠፋልንና normal life ድሮ በነበርንበት በተመለስን። Yeah፣ እና እንደዛ ነው። እንዴት ናችሁ? እንደምን አደራችሁ? ያው ምግቡ በየአይነቱ ትናንት እንደነገርኳችሁ እንግዲህ ጾም ነበር። ዛሬ ደግሞ በየአይነቱ እዛ ጋር ብፌ ቀርቧል። ምናልባት በሁለተኛው ቪዲዮ ልቀርጸው እችላለሁ። አሁን ግን የምጠብቀው family member ስላለ ለጊዜው ተዘጋጅቶ ቁጭ ብሏል፣ አልተነካም። በኋላ ቪዲዮ ቀርጸዋለሁ አስፈላጊ ከሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ሁሉም ነገር ደስ ይላል። ቆንጆ አመት በዓል አሳለፍኩ በቤቴ። አመት በዓል በቤቴ። ክብር ምስጋና። ታዩታላችሁ ጀበና። ይህ ጀበና ከአሁን በኋላ በቅቤ ቡና እንጂ ሌላ ነገር አላረግበትም። That's it። በቅቤ ሳፈላ ብቻ ነው በዚህ ማፈላው። Let's see. ቅቤው ወጣ አብሮ ጭርቅርቅ እያለ። ወይኔ እንዴት አድርጌ ላሳያችሁ? እላዩ ላይ ጭርቅርቅርቅ አለ። ያ ወይኔ እንዴት አድርጌ ላሳያችሁ? ላዩ ላይ ነው እንትን ያለው። እንደዚህ አድርጌ መቅዳት እችላለሁ። ራሱ ቅቤውን፣ I swear ቅቤው። ምን ችግር አለው? ምን ችግር አለው? አንዳንድ ቀንማ እንደፈለጋችሁ መሆን ያስፈልጋል። በአመት አንዴ፣ በአመት ሁለቴ በቅቤ ቡና ጠጣችሁና nothing፣ ምንም change የሚሆን ነገር የለም። ገንፎ አገንፍተን ስንት ቅቤ ነው የምንጠጣው? Nothing። ይሄ በዚህ በትጠጡት ምንም ነገር እንደዛ ነው። Let's see. ወይኔ እናንተ፣ እላዩ ላይ ሰፈፈ ቅቤው ብቻ ቢጓሃድ ጥሩ ነበር። Okay፣ እንዴት ነው የምጠጣው? እዋይ እዋይ እዋይ! እናንተ በየቤታችሁ አፍልታችሁ ጠጡት። I swear በቅቤ ቡና so እወይ taste ኡ። ለምን ቅቤ ምግብ ውስጥ ለምን አደርጋለሁ? ከአሁን በኋላ በቡና ነው የምጠጣው። እንደውም ቅቤው በቃ ወጡ እስከምጨምር ቡና ውስጥ እያንተከተኩ ጠጣዋለሁ። ምን ችግር አለው? Wow፣ ተመስገን። አሁን የለ የለ የሚያስለኝ ምናምን ነገር አስም ምናምን bye bye። አላርጂ መውሰድ የለ፣ ክኒን መውሰድ የለ ምናምን። That's ይሄ ነው ጤነኛ። በቃ የቅቤ ቡና ጠጡ please። አሁን ለብቻዬ ነው ያፈላሁት። At least ሁለት ስኒ ይሆነኛል የቅቤ ቡና ማለት ነው። ቅቤው አፌ ሁሉ ተቅለጠለጠ። እሰይ እሰይ! ቅቤ እኮ ስትጠጡ ውስጣችሁ የሆነ እንትን ይሰማችኋል አይደል? ሙቀት፣ ቅባት ነገር ነው። አሁን ገንፎ ምናምን ስበላ፣ ቅባት ነገር በብዛት ስበላ ውስጤ ትኩስ ነገር ደስ ይለኛል። I don't know፣ የእናንተን አላውቅም። አሁን coffee ስትጠጡ hyper፣ አንዳንዴ እኔ ብዙ coffee ስጠጣ wake up ነው የሚያደርገኝ። አንዳንዴ እንደነገርኳችሁ ሱስ የለኝም። ከጠጣው በቀን ሶስቴ፣ አሁን ትናንት በቀን ሶስቴ ጠጣሁ። ምንም just make me hyper happiness፣ ደስ የሚል ምናምን ነገር እንጂ ሌላ ነገር አይሰማኝም። ቡናም እንደዛው የቅቤ ቡና ስትጠጡ ውስጣችሁ ሲል ደስ ይላችሁ፣ ውስጣችሁ ልስልስ ሲል ስትሉ እዚህ ጋር የሚሰማችሁ ሁሉ የለም። ይህን ስትጠጡበት bye bye, that's it። እንደዛ ነው። አያችሁ። በስመ አብ። ከአሁን በኋላ በቃ ወጥ ውስጥ ቅቤ ከምጨምር፣ ገንፎ ምናምን ከምበላ ቡና ቅቤ ነው የምጠጣው። That's it። ያን በ olive oil አደርገዋለሁ፣ ይህን በቅቤ። በጣም ልዩ ነው። በጣም wow! ይህ ጀበና በቃ no more coffee, just ቡና ቅቤ ብቻ ነው የሚፈላበት። ይሄ የዚህ አይነት ትንሽ አለችኝ፣ በእሷ ቡና ላፈላ እችላለሁ። ሌላ ትልቅ የሆነች ጀበና አለ፣ የ regular ኡ። ይሄ የጉራጌ ጀበና ትልቁ ነው። በዚህ በቅቤ ሳፈላ ብቻ ነው አመት በዓል ሲሆን። That's it። እና እንደዛ ነው። Flower አታምርም? በፍቅር ነው የወደድኳት፣ በፍቅር። ሹርባዬ የውላችሁ። አሁን ዛሬ ስንት ቀኑ ነው? 4 ቀኑ ነው፣ 3 ቀኑ ነው። ከትናንት ወዲያ ላይ የሰራሁት አንድ ሁለት ሶስት ቀኑ። ዛሬ ምንድን ነው? እሁድ። ነገ ወይ ማክሰኞ እፈታዋለሁ። No, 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 no፣ ነገ Tuesday። Oh my God፣ ዛሬ ቅዳሜ ነው። እኔ ትናንትን ቅዳሜ አድርጌው ዛሬ ነው እሁድ፣ አመት በዓል ስለነበር። Okay, today Saturday, tomorrow Sunday, Monday እፈታዋለሁ። Monday or Tuesday, yeah፣ እንደዛ ነው። እዋይ እዋይ ለከይ ዋይ ለከይ ዋይ ለከኝ ዋይ ለከይ ዋይ ለከይ ዋይ ለከይ! ዛሬ ቡና በስማ በቃ በቃ ከአሁን በኋላ ይቺ የምወዳት ጀበናዬ የቅቤ ማፍያ፣ ቡና ማፍያ፣ ቡና በቅቤ ሆነች።
እስኪ ደግሞ ይሄ ትናንትና አሳይቻችኋለሁ አይደል? አዎ አሳይቻችኋለሁ። አያምርም? ይሄ ምንድን ነው የሚባል በሀገራችን? ግሬራ፣ የወተት እንትን ማለቢያ፣ እርጎ ማርጊያ ማለት ነው። በገጠር አገር ቤት ግሬራ ይባል የለ? የቅል ነው የእንትን ነው፣ ቅል ሳይሆን ከእንጨት ነው የተሰራው። የ wood ከእንጨት ነው የተሰራው። ግን እንዴት እንደሚያምር አያችሁ? ቅቤ ላስቀምጥበት አልኩና ስናት እኔ ጠርሙስ ነገር ካልሆነ ምኑን አምኜ ነው አሁን እዚህ ስሩ ምንም ነገር የለውም። በጣም smooth ምናምን ነው። ግን ወይ ቅቤው ሊጠጣው ይችላል። ለቅቤ ተብሎ አልተዘጋጀም ብዬ የደረቅ ነገር ማስቀመጫ ይሁን ብዬ ይኸውላችሁ ደረቅ coffee ያልተቆላ ቡና ማስቀመጫ ነው። ግን ደስ ይለኛል። አያችኋት? እንዲች አድርጋችሁ ሰው ቤት ስትሄዱ እርጎ ይዛችሁ ምናምን ሀገር ቤት እንደዛ ነው አይደል የሚኬደው? ወተት አራስ ሲጠየቅ እርጎ በዚህ ተይዞ ምናምን I remember እንደዛ ነው የሚኬደው። እንዲች አድርጋችሁ ሽጉጥ አድርጋችሁ ግሬራችሁ ደስ የሚል ነው። እና እንደዛ ነው። ስለምወዳት ነው እዚህ ጋር ያቀረብኳት ለእናንተ ላሳይ። ያው ቡና ያልጠጣ ነገር አላምጣ። ቡና በቅቤ 2013 በቡና በቅቤ ጀምረንሃል። እስከ መጨረሻው ቅቤ ወይ እናንተ የእውነት I swear እየቀለድኩ እንዳይመስላችሁ። ስጠጣ እኔ ብዙ ጊዜ ይሄ አላርጂ ምናምን ነገር ያስለኛል። እንትኑ ይሄ ወይዘሩ በተቀየረ ቁጥር እፍን ያደርገኛል። አሁን ቅድም እንኳን መጀመሪያ ስጀምር ወይ መዓልታ እኔ እኮ የሆነ ነገር ረስቻለሁ። ምንድን ነው እላለሁ። ዕጣን ሳላጭስ ወይ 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 በዛሬው ዕለት ለዛው ኧረ ባበራ ሞት እንዴት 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 ባካችሁ የማይረሳ ነገር እንዴት ይረሳል? ዋ ዋ ዋ ዋ ዋ ዋ ዋ ምነው ኤልሳ ካካካካካ ፏ ብትን በል በደንብ እንዴ እንዴት አስታወስኩት። አሁን ብዙ ጊዜ ዕጣን ምናምን ሲሸተኝ ነው የሚያስለኝ ልላችሁ ስል ነው። እና እንደዚህ አይነት እንትን ካላችሁ ቡና በቅቤ help ያደርጋል። እንደዛ ነው። ከአሁን በፊት ስለሞከርኩት ነው። እውነቴን ነው የምላችሁ። Even አሁን ጉንፋን ምናምን ይዛችሁ ከሆነ እንደዚህ ቅቤ ቡናም ባይሆን ያው ገንፎ ምናምን ቅቤ ከበላችሁ ቅቤ ለብዙ ነገር ይረዳል። እውነቴን ነው። Yeah. መወፈር ያቃታችሁ፣ መወፈር ያልቻላችሁ፣ በጣም skeleton ናችሁ የተቸገራችሁ ካላችሁም ይረዳችኋል። የእውነት ብዙ ሰው አሁን በጣም ከሰውነት ውጭ ሆኖ በእንደዚህ ለማየት ራሱ የሚያስፈሩ አሉ። ለእናንተ በተለይ ብድግ አደርጋችኋል። እንደዚህ ጠጡ። ይህንን ምክር ስሙ። Yeah. ግን ቅቤው መጀመሪያ ላይ ነው እፉት ፉት ስል ቅቤው ብቻ የገባብኝ። አሁንም still አለ፣ ግን እንደ መጀመሪያ ሆነ ከላይ ነው የሚሰፋው። እስኪ next time ደግሞ በማር፣ እኔ ማር እንደውም እወዳለሁ፣ በጣም በጣም ማር እወዳለሁ ከሚባለው በላይ ማር በጣም። ነጭ ማር ካገኘሁኝ አንድ ስኒ በዚህ ልሳለሁ ብቻዬን። Organic ኡ honey፣ ነጩ ማር real raw honey ካገኘሁ ብቻዬን አንድ ማንኪያ፣ አንድ ስኒ በዚህ አንድ ስኒ እበላለሁ። ደስ ይለኛል። መቼም ማንም ሰው ማር የሚጠላ የለም። I guess, yeah. Wow. ልድገም አይደለ?
ከሆነ ማይቀር ገብቶ ሁሉን ጥርግርግርግ በቃ ጉሮሬ በሙሉ እንዴት እንትን እንዳለ። እዚህ ላይ የሚያስላችሁ እያለ የሚበላችሁ ምናምን ካለ ይሄ ከጠጣችሁ በአንዴ ነው። That's it. ኧረ አሁን ቅቤ በቡና ቅቤ ምናምን ስል ወይኔ ልጠጣ ነው እንዲሁ ወፍራ ውሸቷን ነው ምናምን ያው አያችሁ አይደለም? ምንም ይሄ አንድ ቀን ጠጣሁና ምንም የኔን ውፍረት እና እንትን change የሚያደርገው ነገር የለም። ገባችሁ? ያው ሲወጣ ራሱ ይታወቃል ከጀበናው። በጣም ብዙ ነው የከተትኩት ቅቤው። እንደዛ ነው። Another sugar ግዴታ ነው። ይበቃል። አንድ ተኩል ይበቃል። ከአሁን በኋላ ግን ቡና አልጠጣም። በኋላ ፈላለሁኝ። ምናልባት ልጆች ሲመጡ ግን አልጠጣም። በቃ አንዴ ቡና በቅቤ ከጠጣችሁ ሌላ መደበላለቁ it's not አስፈላጊ አይደለም። Once እንደዚህ ኮስተር ያለ ምግብ ብልት አድርጋችሁ ኮስተር ኮስተር ዝም ብሎ ምናምን ምናምን አይደለም። ኮስተር ያለች እሷን ጉርስ አድርጋችሁ ቡና በቅቤ ጠላ ምንም ምንም ብትጠጡ ምንም ማንኛውም ነገር የሚጎዳችሁ በባዶ ሆዳችሁ ስትጠጡት ነው። ምግብ ሳትበሉ ቡና መጠጣት፣ ምግብ ሳትበሉ ከምግብ በፊት ውሃ ብቻ ነው የማይጎዳው እንጂ ከምግብ በፊት ማንኛውም ነገር ጎጂነት አለው። ምግብ ከበላችሁ ግን የፈለጋችሁ መጠጣት ትችላላችሁ፣ ሳይበዛ ማለት ነው። እንደዛ ስል ደግሞ አረቂ ጠጡ ምናምን ጠጡ አይደለም። እኔ I'm not kind of that kind of person. Just natural የሆነ እንደዚህ ከገብስ የተጠመቀ ጠላ ብትጠጡ nothing፣ ማር honey፣ I mean ጠጅ፣ ከማር የተሰራ ጠጅ ብትጠጡ፣ real honey ማለት የግዢ ሳይሆን ቤታችሁ እንደዚህ እንደኔ በውቅ የሚዘጋጅ ከሆነ nothing እንደዛ ነው። Even ቢራም እንደሚስማማችሁ ሁሉም ሰው የራሱ የራሱ እንትን አለው የሚስማማው አለው። እና የዛሬው ዝግጅት የዓመት በዓል ዝግጅት 2013 ቡና በቅቤ። ትናንትና Friday መሆኑ ስጋ ለመብላት ምናምን ምናምን አልነበረም እንትን ያለኝ። እሺ ዓመት በዓል ሆኖ ደግሞ ቅቤ ቡና ሳልጠጣ ምናምን። ብዙ ጊዜ ዓመት በዓል ከሆነ ቅቤ እጠጣለሁ፣ ግን ጀበና ውስጥ አፍልቼ first time አላረግም። ጀበና ውስጥ ከዚህ አድርጌ ነው የምጠጣው። እንደዛ ነው። ቅቤ ስለበላው ስለጠጣው ነው እንደዚህ ሆንኩት። አይምሰላችሁ። ስንት ቅቤ እንደ ውሃ እየጠጡ የማይወፍሩ አሉ። እግዚአብሔር ሁሉም ነገር እግዚአብሔር ይመስገን። Okay ለሁሉም yeah ይህን ተመኝተው ያጡ ብዙዎች አሉ። መወፈር ያጡ እኮ ብዙ ሰው አለ እዚህ ሀገር። I swear አሉ ብዙ ሰዎች ምን ይሻላል የሚሉ። በጣም overweight ም it's not good፣ ጤና አይደለም። ጤና ነው እያልኩ አይደለም። በዛው ልክ ደግሞ እንደዚህ underweight መሆንም it's not necessary ለእኔ ማለት ለእናንተ እንደናንተ ምን አገባኝ እኔ ስለሰው፣ ለራሴ ብቻ ነው አሁን ማወራው ስለ ኤልሳ አበራ፣ ስለ ራሴ ብቻ ነው፣ ስለ እኔ። ስለዚህ ምንም አይደለም። ዋናው ጤና ነው ለሰው ልጅ። ሁሉ በጊዜው ነው። የሚሆን ይሆናል፣ የማይሆን አይሆንም። እግዚአብሔር የተመሰገነ ይሁን። እንደዛ ነው እንጂ ግዴታ ነው ወፍሬያለሁ እናንተ ወፍሩ ማለት የለብኝም፣ ማለትም አልችልም። None of my business። ምን አግብቶኝ ስለ ሰው nothing፣ ምንም የሚያገባኝ ነገር ስለ ራሴ ብቻ ነው አሁን የምናገረው እዚህ ጋር። ለእኔ ግና I'm okay። ይህን ብጠጣ ቅቤ ብበላ ስጋ ብበላ ምናምን I'm okay, thanks God. Oh my God ዋይ እና እንደዛ ነው። እንደዛ እያልኩ የዛሬው ቪዲዮዬን በዚህ እሰናበታችኋለሁ። በሚቀጥለው ፕሮግራም እስከምንገናኝ በያላችሁበት መልካም አመት በዓል ይሁንላችሁ እያልኩ 2013 በድጋሜ የሰላም፣ የፍቅር፣ የስራ፣ የጤና፣ የምህረት፣ የብልጽግና የይቅርታ ዘመን እንዲሆንልን ለሁላችንም ምኞቴን እገልጻለሁ። አመሰግናለሁ። ደህና ዋሉ። እንደዛ ነው። አንዴ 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 ነው። Sorry። እስኪ መዝጋት ከቻልኩኝ በዚህ ልዝጋው፣ ካልቻልኩ እነሳለሁ። Still ይሰራል። በቃ ተነስቼ መዝጋት አለብኝ። Sorry። እንግዲህ አንዳንዴ እንደዛ ነው የሚያደርገው። Yeah, okay, bye። ደህና ዋሉ። ቀሚሴን ግን በድጋሚ ፏ ብትን እዩት እንዴት እንደሚያምር እስኪ። Thanks God.